إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ አላህን የሚገባውን ፈራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ፣ ከስንቆች ሁሉ በላጭ ስንቅ አላህን መፍራት ነው። ዱንያ ጠፊ እንደሆነች ጓዟን ጠቅልላ ወደ መጥፊያዋ እየተጓዘች እንደሆነ በማወቅ አላህ ፊት ለመቅረብ አላህ ፊት ለመቆም ለሒሳብ ተዘጋጁ። ዱንያ ጊዜያዊ መቆያ መሸጋገሪያ ድልድይ እንጂ ሌላ እንዳልሆነች አላህ ተባረከ ወተዓላ ነግሮናል። ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። በሐዲሳቸው ከዱንያ የቀረው ካሁን በኋላ በላ እንጂ ፈተና እንጂ ሌላ አይደለም ብለዋል። ዱንያ ወደ መጥፊያዋ በቀረበች ቁጥር መከራዋ ይበዛ፣ ፈተናዋ ይበዛ። በተለይ በተለይ ለዲን ሰዎች፣ አላህን ለሚፈሩ ሰዎች፣ በነቢዩ ዓለይሂ ሰላቱ ወሰላም ሱና ፈለግ ለመኖር ለሚሞክሩ ሰዎች ከሰፊነቷ ጋር ዱንያ ጠባብ ትሆናለች። ለፋሲቆች፣ ለፋጅሮች፣ ለሙጅሪሞች ሰፊ ከመሆኗ ጋር ለአላህ ባሮች ትጠባለች። በሁሉም ቦታ፣ በሁሉም አካባቢ፣ በሁሉም ጊዜ አላህ ባዘዛቸው መሰረት ልኑር የሚሉ ባሮች እንደተቸገሩ ነው፣ እንደተበደሉ ነው፣ እንደተገፉ ነው። ሙስሊም ይበዛባቸዋል፣ በነፃነት ይኖርባቸዋል የሚባሉ አካባቢዎች ላይ እንኳ ሳይቀር ሁሉን ነገር አላህ ባዘዘኝ መሰረት በነቢዩ ሰለላሁ ዐለይሂ ወሰለም ሱና መሰረት አስኬዳለሁ እኖራለሁ ያለ ሰው ይገፋል፣ ባይተዋርነት ይሰማዋል። ራሱን ወደ ነቢይ ያስጠጋ፣ ነቢን ለመምሰል ከውሸት የጠራ ህይወት ለመኖር እውነተኛ ሙስሊም ለመሆን የሚሞክር ዱንያ ላይ ይገፋል። የሰው ልጆች ሁሉ ምርጥ የነቢያት ሁሉ አለቃ የሆኑት ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ወደ አላህ መጣራትን ኢስላምን መስበክን ከመጀመራቸው በፊት የሰው ልጆች ሁሉ ምርጥ፣ ታማኙ፣ ፍትሃዊው፣ አስታራቂው፣ አደራ ጠባቂው ነበር የሚባሉት። ላኢላሃ ኢለላህ በሉ ባሉ ጊዜ፣ በኢስላም ኑሩ ባሉ ጊዜ ሁሉም ተገልብጦ ፊቱን አዙሮ ውሸታም፣ ቀጣፊ፣ ስልጣን ፈላጊ ወዘተ ብሏቸዋል። ሙሳም ፊርዓውን ቤት እንዳላደጉት ወደ አላህ ሲጣሩ ብዙ ነገሮችን ተብለዋል። በሱና በዲን በአላህ ሕግ መሰረት እኖራለሁ ያለ በየትኛውም ዘመን በየትኛውም ሀገር ምድር ለሱ ጠባብ ናት። በተቃራኒው ደግሞ ለካፊሮች፣ ለፋጅሮች፣ ለሙጅሪሞች ቅየም፣ መርህ፣ አኽላቅ ለሌላቸው ሰዎች ደግሞ ዱንያ ሰፊ ናት። የፈለጉትን ማድረግ ይችላሉ፣ እንደፈለጉ መሆን ይችላሉ። ሲጀመርም ነቢዩ ዓለይሂ ሰላቱ ወሰላም ዱንያ የሙእምን እስር ቤት ናት፣ ዋህኒ ቤት ናት፣ የካፍር የከሃዲ ደግሞ ጀነቱ ናት ብለዋል። ስለዚህ እያንዳንዱ አማኝ ዱንያ ላይ እስካለሁ ድረስ እስር ቤት ውስጥ ነው ያለሁት፣